የብልጽግና ፓርቲ የ2012 ብሔራዊ ምርጫ በያዘው ዓመት እንዲካሄድ ጠንካራ አቋም መያዙን አስታወቀ። የፓርቲ የስራ አስፈጻሚ ኮሚቴ ትላንት በወቅታዊ ሀገራዊ ሁኔታና በሀገራዊ ምርጫ ዙሪያ ተወያይቶ የተለያዩ ውሳኔዎችን ማሳለፉንም ነው የፓርቲው ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም በዛሬው ዕለት በሰጡት መግለጫ የጠቆሙት። ብልጽግና ፓርቲ በምርጫው ዙሪያ የአቋም ለውጥ አላደረገም ያሉት ኃላፊው ፓርቲው ምርጫው በዚህ ዓመት መካሄድ አለበት የሚል እምነት እንዳለውም አብራርተዋል። ይህ ማለት ግን ፈታኝ ነገሮች የሉም ማለት አለመሆኑን ጠቅሰው ስራ አስፈጻሚው በስብሰባው ላይ የምርጫ ስጋቶችና መልካም ዕድሎች ዙሪያ በስፋት መክሮ የመፍትሄ ውሳኔዎችን ማሳለፉንም አቶ ብናልፍ ተናግረዋል። ብልጽግና ፓርቲ ተፎካካሪ የፖለቲካ ፓርቲዎችም ሆኑ ህብረተሰቡ ከምርጫው መካሄድ ጋር ተያይዞ የሚያነሷቸውን ስጋቶች እንደተወያየባቸው የጠቀሱት ኃላፊው የምርጫው መካሄድ አሊያም መራዘም የሚያስገኛቸው ጥቅሞችና ጉዳቶች ላይ በስፋት መምከሩንም ተናግረዋል። ምርጫው ወቅቱን ጠብቆ የሀገሪቱን የዲሞክራሲ ስርዓት ግንባታውን ለማድረግ ያግዛል፣ ህብረተሰቡ የመረጥኩት መንግስትን የሚያስተዳድረኝ የሚል እምነት እንዲኖረውም ያደርጋል ያሉት አቶ ብናልፍ አንዱዓለም በብዙ መለኪያዎች ምርጫው ቢካሄድ የተሻለ መሆኑን በስራ አስፈጻሚው ስብሰባ ገምግመናልም ብለዋል። በሀገሪቱ አሁን ላይ የሚታዩ ችግሮችን ግን በቀላሉ አናያቸውምም ሲሉ ገልጸዋል። ብልጽግና ፓርቲ የቀደመ አቋሙን ያጸናው ሁሉም የበኩሉን ድርሻ ከተወጣ ችግሮችን መፍታት እንችላለን ከሚል መነሻ እንጂ ችግር የለም ከሚል አይደለም ሲሉም ሁኔታውን አብራርተዋል። የጸጥታ ችግሮቹን ለመፍታት የጸጥታና የፍትህ ተቋማት ኃላፊነታቸውን ሊወጡ ይገባል ያሉት ኃላፊው ህብረተሰቡም አጥፊዎችን በማጋለጥ የሰላም ቀናኢነቱን አሁንም አጠናክሮ ሊቀጥል እንደሚገባ አውስተዋል። ተፎካካሪ ፓርቲዎችም አባላትና ደጋፊዎቻቸውን ሰላምን ከሚያውኩ ተግባራት እንዲርቁ የበኩላቸውን ኃላፊነት እንዲወጡ ጠይቀዋል። ህዝቡ የሚወከልባቸው ፓርቲዎች ኃላፊነታቸውን ካልተወጡ ምርጫው ቢራዘምም ችግሩ የመቀጠል ዕድሉ ሰፊ መሆኑንም አብራርተዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በትናንትናው ስብሰባው የህግ የበላይነትን በማረጋገጥ ሀገሪቱን ወደ ተሟላ መረጋጋት ለመመለስ በየደረጃው ያሉ የጸጥታ መዋቅሮች ጸጥታ የማስከበር ኃላፊነታቸውን በሚገባ እንዲወጡ አቅጣጫ አስቀምጧል። ስራ አስፈጻሚው በብልጽግና ፓርቲ የ10 ዓመት እቅድ ላይም ዝርዝር ውይይት አካሂዶ እቅዱን አጽድቆታል። የሀገራዊ ለውጡ በጎ ተጽዕኖ በተግባር የሚፈተሽበት ይሆናል ያሉት አቶ ብናልፍ አንዱዓለም የ2012 ምርጫ ከቀደሙት ምርጫዎች የተለየ እንደሚሆንም ጠቁመዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴው በአገሪቱ ወቅታዊ ጉዳዮች ላይ ዝርዝር ውይይት በማድረግ ሁኔታዎችንና አቅጣጫዎችን አስቀምጧል። የውይይቱ ዋና ዋና አጀንዳዎችም የሰላምና የጸጥታ ጉዳይ፣ ምርጫ 2012 እንዲሁም የፓርቲውን የ10 ዓመት እቅድም የተመለከተ ነው። አቶ ብናልፍ እንደተናገሩት በአገሪቱ የተለያዩ የለውጥ ስራዎች እየተከናወኑ የሚካሄደው የ2012 ምርጫ ከቀደሙት ምርጫዎች የተለየ ገጽታ ሊኖረው እንደሚችል ስራ አስፈጻሚው መገምገሙን ገልጸዋል። የ2012 ምርጫ ሀገራዊ ለውጡ በጎ ተጽዕኖ በተግባር የሚፈተሽበት እንደሆነም ጭምር በመግለጽ በምርጫው ላይ በቀጥታም ይሁን በተዘዋዋሪ ኃላፊነት ያለባቸው አካላት በለውጡ እንቅስቃሴ ራሳቸውን በተገቢ መንገድ ማደራጀት እንደሚጠበቅባቸው ነው በውይይቱ ወቅት መነሳቱን ያመለከቱት። ምርጫው የኢትዮጵያን ገጽታ በአዎንታዊ መልኩ ለማስተዋወቅ መጠቀም እንደሚገባ ኮሚቴው አጽንኦት መስጠቱንም አቶ ብናልፍ ጠቁመዋል። ብልጽግና ፓርቲ ምርጫው በተያዘለት የጊዜ ገደብ እንዲካሄድ ያለውን ፍላጎት በተደጋጋሚ ሲገልጽ መቆየቱን አስታውሰው የጸጥታና የፍትህ ተቋማት የህግ የበላይነት እንዲከበር ኃላፊነታቸውን በከፍተኛ ሁኔታ ሊወጡ እንደሚገባም አቅጣጫ ሰጥተዋል። ምርጫው በአገሪቱ የተጀመረው ሁለንተናዊ ለውጥ የሀገሪቱን ገጽታ እየቀየረ መሆኑን ማሳያ እንዲሆን ብልጽግና ፓርቲ በቁርጠኝነት ኃላፊነቱን ይወጣል ያሉት አቶ ብናልፍ በአሁኑ ወቅት በሃይማኖትና በከፍተኛ የትምህርት ተቋማት ላይ ትኩረት በማድረግ የሚፈጸሙ ጥቃቶች ህብረተሰቡን ከፍተኛ የደህንነት ስጋት ውስጥ የጣሉ መሆኑን ስራ አስፈጻሚው ኮሚቴው በዝርዝር መገምገሙንም ጠቅሰዋል። የህግ የበላይነት ባለመረጋገጡ ምክንያት በየቦታው ከሚከሰቱ ግጭቶች በመነሳት የ2012 ምርጫ ከእድል ባለፈ ስጋት ያለበት መሆኑንም ስራ አስፈጻሚ ኮሚቴው መገምገሙን አንስተዋል። ከዚህ ባለፈ በፖለቲካ ፓርቲዎችና ህብረተሰቡ የዘንድሮ ምርጫ በዚህ ዓመት መካሄድ የለበትም የሚሉ አስተያየቶችና ስጋቶች እንደሚነሱም ተናግረዋል። መንግስትም ከምንጊዜውም በላይ ሰላምና ጸጥታውን ለማረጋገጥ ሲል በጥፋት ተግባር ላይ የተሰማሩ ግለሰቦችና ቡድኖችን በህግ ተጠያቂ ማድረግ እንዳለበትም አጽንኦት በመስጠት ኮሚቴው ውሳኔ ማሳለፉን አረጋግጠዋል። ብልጽግና ፓርቲ ምርጫው በተያዘለት ጊዜ ገደብ መካሄዱ ለሀገሪቱ የዴሞክራሲ ስርዓት ግንባታ ከፍተኛ አስተዋጽኦ ይኖረዋል የሚል እምነት እንዳላቸውም አቶ ብናልፍ አስረድተዋል። ብልጽግና ፓርቲ ምርጫው በሀሳብ ትግል ላይ ብቻ ያተኮረ መሆን እንዳለበት ያምናል ያሉት አቶ ብናልፍ ተፎካካሪ የፖለቲካ ፓርቲዎች ሰላማዊ ምርጫውን ለማካሄድ የድርሻቸውን እንዲወጡም አሳስበዋል። የጎንደር ዩኒቨርሲቲ በ73 መምህራን፣ ተማሪዎችና ሰራተኞች ላይ እርምጃ መውሰዱን አስታወቀ።
የጎንደር ዩኒቨርሲቲ የመማር ማስተማር ስራውን አስተጓጉለዋል ባላቸው 73 ተማሪዎች፣ መምህራንና የአስተዳደር ሰራተኞች ላይ የተለያዩ እርምጃዎችን መውሰዱን ያስታወቀው የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን እንደገለጹት፣ ከትምህርትና ከስራ ሙሉ በሙሉ እስከ ማገድ የደረሰው እርምጃ የተወሰደው የመማር ማስተማር ስራውን ሆነ ብለው እንዲስተጓጎል ማድረጋቸው በመረጋገጡ ነውም ብለዋል። የዩኒቨርሲቲው ሴኔት ባካሄደው አስቸኳይ ስብሰባ 11 ተማሪዎች ሙሉ በሙሉ ከዩኒቨርሲቲው እንዲባረሩ የተደረገ ሲሆን፣ 39 ተማሪዎች ለ2 ዓመት፣ ሁለት ተማሪዎች ደግሞ ለ1 ዓመት ከትምህርታቸው ታግደዋል። እንዲሁም ብቁ ዜጋን የመገንባት ኃላፊነታቸውን ወደ ጎን በመተው በዩኒቨርሲቲው ሰላምና መረጋጋት እንዳይሰፍን ሁከትና ግጭት በማነሳሳት ሚና የነበራቸው 13 መምህራንም አስተዳደራዊ እርምጃ ተወስዶባቸዋል ብለዋል። በአግባቡ ካለማስተማር ጀምሮ ተማሪዎችን ለግጭት በማነሳሳት የተለዩ ሶስት መምህራን ሙሉ በሙሉ ከስራ ሲታገዱ፣ ሶስት መምህራን ደግሞ የመጨረሻ ማስጠንቀቂያ እንዲሁም ሌሎች ሰባት መምህራን በቀላል የጽሁፍ ማስጠንቀቂያ እንዲቀጡ ተደርጓል። ከዚህም በተጨማሪም ከተሰጣቸው ስራና ተግባር ውጭ ሲንቀሳቀሱ የተደረሰባቸው ሰባት የአስተዳደሩ ሰራተኞችና አንድ የጤና ባለሙያም ከስራ እንዲሰናበቱ መወሰኑን ፕሬዝደንቱ አስታውቀዋል። ሴኔቱ በየደረጃው ባሉ አካላት የቀረቡለትን መረጃዎች በመገምገምና በማጣራት ዩኒቨርሲቲውን የስነ ምግባር ደንብና የአስተዳደር መመሪያዎችን መሰረት በማድረግ እርምጃ ወስዷልም ብለዋል። ዩኒቨርሲቲው ሰላምን ለማስፈን ከመምህራንና ተማሪዎች፣ ከህብረተሰብ ተወካዮችና ከከተማው አመራሮች ጋር በመቀናጀት ተደጋጋሚ ውይይትና ምክክር ማድረጉን ጠቅሰው፣ በቅርቡ ከፌዴራል መንግስት የመጣው የልዑካን ቡድንም በየደረጃው በተዘጋጁ መድረኮች ተወያይቶ የራሱን ግምገማ ማካሄዱን ገልጸዋል። ቀደም ሲል በዩኒቨርሲቲው ተፈጥሮ በነበረው ግጭት በአንድ ተማሪ ህይወት ማለፍና በሌሎች መቁሰል እንዲሁም በንብረት ጉዳት የተጠረጠሩ ተማሪዎችና የአስተዳደር ሰራተኞችም በፖሊስ ተይዘው ጉዳያቸው በፍርድ ቤት በመታየት ላይ እንደሚገኝም ተገልጿል። ከ30 ሺህ በላይ ተማሪዎችን በመደበኛውና በኤክስቴንሽን መርሃ ግብር ተቀብሎ የሚያስተምረው የጎንደር ዩኒቨርሲቲ በአሁኑ ወቅት በሰፈነው አንጻራዊ ሰላም ተማሪዎች ትምህርታቸውን በመከታተል ላይ ይገኛሉ።